ይመስገን። እግዚአብሔር አምላካችን እናመሰግናለን። ጌታ የሰጠኝን ቃል አካፍላችኋለሁ። ጌታ እናመሰግናለን። ዛሬ የምናየው ኢሳይያስ ምዕራፍ 9ን ታወጡልኛላችሁ። ኢሳይያስ ምዕራፍ 9 ቁጥር 1 እና 2ን ብቻ ነው የምንካፈለው። በጌታ ስም አነባዋለሁ። እንደዚህ ይላል። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን የዛብሎንና የንፍታሌም ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገር የኖሩ ብርሃን ወጣላቸው ይላል። እንጸልይ። እግዚአብሔር አምላካችን ሆይ፣ በመካከላችን አለህ፣ ና አንልህም። ጳውሎስ ሲሰብክ የሊዲያን ልብ የከፈትክ ልባችንን ክፈትልን። እንዲሁ የደቀ መዛሙርቶችን አእምሮ የከፈትክላቸው ዛሬ ቃልህ ወደ ውስጣችን እንዲገባ አእምሯችንን እነሆ ክፈትልን። በኢየሱስም ለኤማውስ መንገደኞች ቃልን የተረጎምክ ለእያንዳንዳችን የቃልን ፍቺ አብራልን። ለረጅም ዘመን ለረጅም ጉዞ ተናገረን። ጌታ ሆይ፣ ቃልህ ሕያው ነውና እንዲሁም ደግሞ በምንሰራው በምናገለግለው ሁሉ ጌታ መንፈስ ቅዱስ ሆይ እያስታወስከን በቃል እንድንጽናና፣ እንድንበረታ፣ እንድናድግ እነሆ ነፍሳችንን ትመግባት ዘንድ ጊዜውን ስፍራውን ሰጠንህ። እኔም ባሪያ በፍጹም ግልጽነት መናገር እንድችል መንፈስ ቅዱስ ሆይ አግዘኝ። በኢየሱስ ስም አሜን። ደግሜ አነበዋለሁ። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን የዛብሎንና የንፍታሌምን ምድር አቃለለ። በኋለኛው ዘመን ግን የዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገር ለኖሩ ብርሃን ወጣላቸው ይላል። ይሄ ትንቢት ነው ኢሳይያስ የተናገረው። የሚገርመው ደግሞ ትንቢቱ ተፈጽሟል። የት እንደተፈጸመ ላንብብላችሁ። ማቴዎስ 4 ከ12 እስከ 17 እንደዚህ ይላል። ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። ናዝሬትንም ትቶ በዛብሎንና በንፍታሌም አገር በባህር አጠገብ ወዳለችው ወደ ቅፍርናሆም መጥቶ ኖረ። በነቢዩ በኢሳይያስ የዛብሎን ምድር፣ የንፍታሌም ምድር፣ የባህር መንገድ በዮርዳኖስ ማዶ አሕዛብ ገሊላ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ፣ በሞት አገር ጥላ ለተቀመጡ ብርሃን ወጣላቸው የተባለው፣ እስቲ የተባለው በሉ፣ ይፈጸም ዘንድ፣ ተፈጽሟል ማለት ነው። የተባለው ይፈጸም ዘንድ ይህ ሆነ። ከዚህን ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለች፣ ንስሐ ግቡ እያለ ይሰብክ ጀመር ይላል። ትንቢቱ የተፈጸመውም ትንቢት ዘመን አልፏል። እና ታዲያ ዛሬ ለእኛ ለምንድን ነው የምትሰብከን እንዳትሉኝ፣ ሁለተኛ ጢሞቴዎስ 3 ከ16 እስከ 17 እንዲህ ይላል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ ጽድቅ ላለው ምክር ደግሞ ይጠቅማል። ለትምህርት ነው። ትንቢቱም ተነግሮ ተፈጽሟል። ዘመናት አልፈዋል። አሁን ወደ 2000 ምናምን ሆኗል እና ብዙ ዘመን አልፏል። እና ታዲያ ግን የእግዚአብሔር ቃል ዛሬም ያው ነው። ስለዚህ ለትምህርታችን ተጽፏል። የስብከቴ ርዕስ እግዚአብሔር በመጀመሪያ ዘመን፣ in the past ማለት ነው። በመጀመሪያ ዘመን ማለት in the past ያቃለላቸውን፣ humble ያደረጋቸውን በኋለኛው ዘመን in the future ያከብራቸዋል። He will honor። እግዚአብሔር በመጀመሪያ ዘመን ያቃለለውን ሕዝብ፣ humble ያደረገውን በኋለኛው ዘመን in the future ያከብረዋል የሚል ነው። ረጅም ነው አደል ርዕሱ? አሳጥሩት እናንተ። አሜን። አሳጥራችሁ እንደሚመቻችሁ ልባችሁ ውስጥ ክተቱ። ኢሳይያስ በማን እንደተቃለሉና እንደሚከብሩ ይናገራል። ያቃልላቸው ነው የሚለው ቃል እግዚአብሔር ማንንም አያቃልልም፣ ግን humble ያደርጋል። ቃላችን ትንሽ ከበድ ስለሚል ነው አማርኛው። ማቃለል ትንሽ negative ላይ humble ያደረጋቸውን ምን ያደርጋቸዋል? በኋለኛው ዘመን he will honor፣ ያከብራል። እዚህ ጋር ሁለት ዘመናት ተጠቅሰዋል። አንደኛው season በመጀመሪያ ዘመን የሚለው in the past ነው፣ ያለፈ ዘመን። በኋለኛው ዘመን የሚለው in the future ነው። ሁለት ዘመናት አሉ። እስቲ በመጀመሪያ ዘመን in the past በህይወታቸው ያቃለላቸው ከመጽሐፍ ቅዱስ በኋለኛው ዘመን ያከበራቸው ሰዎች እኔ በመጀመሪያ ዘመን ከተቃለሉት ውስጥ አንዷ ሀና ነች። ሀና በነ ፍናና ተንቃ ነው ተቃላ ነበር። እግዚአብሔር ማህፀኗን ዘግቶባት ስለነበረ ፍናና ጣውንት ሆናባት ታቃልላት ነበር። ዮሴፍ በገዛ ወንድሞቹ ተቃሎ ነበር፣ ተዋርዶ ነበር፣ ተሽጦ ነበር፣ በጉድጓድ ተጥሎ ነበር። መርዶክዮስ በር ደጅ ላይ ቁጭ ብሎ ማቅ ለብሶ ተዋርዶ ዝቅ ብሎ ነበር። ጥሩነቱ ያው በደህና ጊዜ አስቴር በንጉሥ ቤት ገብታ ነው። ሳራ በአጋር ተቃላ ነበር። በራሷ ባመጣችው መዘዝ ወደ አጋር እንዲገባ አብርሃም ከገባ በኋላ እመቤቲቱን ባሪያይቱን ናቀቻት። ዳዊት በመጀመሪያው ዘመን ተቃሎ ነበር። ዳዊት ንግስና ይቀባ እንጂ ሳኦል እያሳደደው ዋሻ ለዋሻ በእኔና በሞት መካከል አንድ እርምጃ ቀረ እያለ መሞቱ ቀርቦበት ንግስና የሚባለውን ረስቶት ነው እግዚአብሔር ወደ ንግስና ያመጣ። ኢየሱስ ከለበሰው አክሊል በፊት የሾህ አክሊል ለብሶ ነበር። ሰው የሆነው ተዋርዶ ነበር፣ ተተፍቶበት ነበር፣ ተገርፎ ነበር። እንደኔና እንደናንተ ያሉ ሰዎች ንቀውት ነበር። ኢየሱስ ክርስቶስ በመጀመሪያ ዘመን ራሱን ባዶ አድርጎ ዝቅ ብሎ ነው የመጣው። የተቃለለበት ዘመን ነበር። ሐና የመጀመሪያ ዘመኗን የተቃለለችበትና የከበረችበትን ስትናገር እንዲህ ትላለች በጸሎቷ ላይ፣ አንደኛ ሳሙኤል ምዕራፍ 2:7 ላይ እንዲህ ይላል፣ እግዚአብሔር ድሃ ያደርጋል ባለጠጋም ያደርጋል። አትታበዩ፣ በኩራት አትናገሩ። ይኸው ዛሬ በሎስ አንጀለስ ተመልከቱ። ትላንት ሀብታም የነበሩ አመድ ነው የታቀፉት አይደል? ድሃ ያደርጋል እንጂ ባለጸጋ የነበሩትን መካን የነበሩትንም ባለልጅ ያደርጋል አለች። ሌላው ደግሞ ያዋርዳል። ምን ትላለች በእንግሊዘኛው? Humble ያደርጋል አለች። ደግሞም ከፍ ከፍ ያደርጋል አለች። ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ አለች። ትላንት ተዋርዳ ነበር በነፍናና፣ እግዚአብሔር ደግሞ ቀንዷን ከፍ ከፍ አደረገ። ከላይ መጥቶ እታች የሚፈጠፈጥ ሰይጣን ብቻ ነው። የእግዚአብሔር ሰዎች ከታች ወደ ላይ ነው። ኢየሱስ ስለኛ ሲል ራሱን አዋርዶ ነው። በራሱ ፈቃድ ከአብ ጋር መተካከልን እንደ መቀማት ሳይቆጥረው ራሱን humble አድርጎ ከአብ እኩል ክብር የሚገባ ሆኖ ሳለ ከመላእክ በታች አንሶ ከሰው አንሶ ሰውም አላከበረው ክብሩን አጥቶ የመጣው ስለኛ ነው። የወደቀውን ሰው ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። ይሄ ክብር የጎደለውን ሕዝብ ወደ ክብሩ ሊመልሰው እሱ ራሱን ክብሩን ጥሎ መጣ። እስከ ሲኦል ወርዶ ይሄንን የወደቀውን ማንነታችንን መልሶ ወደ ክብር መለሰልን። ብዙዎቹን ወደ ክብር ሊያመጣ በመስቀል ላይ suffer አደረገ ነው የሚለው ዕብራውያን ጸሐፊ እንጂ ሴጣን ነው ከላይ አንስቶ ወደ ታች የተከሰከሰ። የእግዚአብሔር ሰዎች ወገኖች ሲዋረዱ ዝቅ ዝቅ ሲሉ ፍሩ። አንድ ሰው ምን ብሏል? በጣም ማን ያስፈራችኋል? የእግዚአብሔር ሰው ዝቅ ዝቅ ሲል፣ የእግዚአብሔር ሰው እነ መርዶክዮስ ሲወርዱ ፍሩ። እንደ ሃማ ትዕቢተኛ የሆነ ሰው እኔ በቀር ማንም የለም የሚል ነገ እሱ ባዘጋጀው እየተሰቀለ ግን እነ መርዶክዮስ ላይ ነው የሚወጣ። ምክንያቱም ላይ የሚያወጣ ጌታ ስላለ። የእግዚአብሔር ሰዎች ዝቅ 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 ሲሉ ሲዋረዱ፣ ኢየሱስ አሁን እኮ ጉልበት ሁሉ፣ አንደበት ሁሉ፣ ምላስ ሁሉ ኢየሱስ ጌታ ነው እንዲል እግዚአብሔር ከፍ ከፍ አድርጎታል። ይሄ ከፍ ከፍ አደረገው አምላክ የሆነውን እኮ ኢየሱስን አይደለም፣ ሰው የሆነውን። አምላክም አምላክ ነው፣ ምኑን ነው ከፍ የሚለው? ነገር ግን ስለኛ የተዋረደው ኢየሱስ ፍጹም ሰው ነው። አሁን ግን አለቅነት፣ ስልጣናት ሁሉ ተሰጥቶ ከፍ ብሎ በከፍታ ስፍራ ያለ አያችሁ፣ የተዋረደው ኢየሱስ የናቁት አሁን እነሱ ግን ያን የተፉበት የገረፉት የት ናቸው? ሲኦል ናቸው። የእግዚአብሔር ሰዎች ሲዋረዱ ፍሩ ነው የሚለው። ሁላችንም እግዚአብሔር humble አድርጎ ያስሄደናል፣ በኋላ ላይ ግን ከፍ ያደርጋል። የእስራኤል ሕዝብ በግብፅ ምድር ባሪያ ነበር፣ ተዋርዶ ነበረ። እግዚአብሔር ግን ቀስ ብሎ ደግሞ አነሳው። እንግዲህ in the past humble የሆኑ in the future ደግሞ የከበሩ ሰዎች ሀና ራሱ አንድ ነው። ቀንዴ ከፍ ከፍ። ዮሴፍ ተመልከቱት። መጥተው እኮ ሰገዱለት እነዛ ጉድጓድ የጨመሩት ወንድሞች። ኢየሱስም እኮ የጣሉት የናቁት እኮ ዛሬ ማንም መጥቶ እግሩ ስር ነው እኮ የሚደፋው አደለ እንዴ? ዛሬ ከኢየሱስ እኩል ቆሞ እንደሚያወራ አለ እንዴ? ሁላችንም እኮ እግሩ ስር ነው የምንደፋው። ትላንት የሰደቡት የናቁት ሁሉ እኮ እንኳን እነሱ አይደለም እልፍ አላፍ መልአኮች እነ cherubims ራሳቸው giant መልአኮች የሚሰግዱለት ጌታ ነው። መርዶክዮስ ንጉሥ ላከበረው ምን ይደረግለት እኮ ተብሎ እኮ በሰረገላ እነ ሃማ እኮ ናቸው አደለ እንዴ የንጉሥ በቅሎ ላይ አሳፍረው የወሰዱት። ሳራ ከበረች እኮ። በአንዱ ይስሐቅ ኢየሱስ መጣ። ዓለም ሁሉ ነው ያከበራ። እኛ ሁሉ ከሄዳን ነው በሳራ ዘር እኮ ነው። ኢየሱስ የመጣው እኮ በይስሐቅ ነው። ሳቅ አደረገኝ አለች። ህዝብ ሁሉ የሚስቀው እኮ በሳራ። ዛሬ ክርስቶስ እኮ እኛን የደስታ መንፈስ የሰጠን የሚያስቀን እኮ ከሳራ ማህፀን በመጣው ዘር ስጋን አዘጋጀልኝ። ከየት?
ከአብርሃምና ከሳራ። ዳዊት፣ ሳኦል እኮ ሞተ፣ ዳዊት ከበረ። እስከ ሽበት እስከ ሽምግልና እግዚአብሔር አከበረው፣ አነገሰው። ስለዚህ ትላንት የተዋረዱ ሰዎች ተዋርዶ አይቀሩም ልላችሁ ነው። ዛሬ humble እያደረጋችሁ ያላችሁ ሰዎች ካላችሁ የምስራች፣ እግዚአብሔር ቤት መዋረድ ብቻ ሳይሆን ክብርም አለ ልላችሁ ነው። King ሰለሞን ምን አለ? ለሁሉም ዘመን አለው አለ። Ecclesia መክብብ 3:1 ላይ ለሁሉም ዘመን አለው ከሰማይ በታች ለሆነ ነገር ሁሉ። በሰማይ ዘመን የለም፣ ጊዜ የለም። ከሰማይ በታች ለሆነ ነገር ሁሉ የክብር ጊዜ አለ፣ የመተቃቀፍ ጊዜ አለ፣ የለቅሶ ጊዜ አለ፣ የሐዘን ጊዜ አለ፣ rough መንገድ የምንሄድበት ጊዜ አለ፣ የምንከብርበትም ለሁሉም ጊዜ አለው ይላል። ስለዚህ የመክበር ጊዜም አለ። ወደ ዋናው ልምጣ። በመጀመሪያው ዘመን in the past የዛብሎንና የንፍታሌምን ምድር አቃለለ፣ humble አደረገ። ማን? ሴጣን አይደለም። ማን? ሰው አይደለም። እግዚአብሔር humble ያደረገ። የመጀመሪያው ዘመን in the past ጳውሎስ ሶስት ጊዜ ጸለየ። ይሄ ነገር ከኔ ራቅ እያለ ሶስት ጊዜ ነው የጸለየው። አሞታል። አንዳንድ እግዚአብሔር የሚያስሄደን መንገዶች በኢየሱስ ስም ብለን እንደ ጳውሎስ ካልሄዱ መስማማት ብቻ ነው። አንዳንዱ ሴጣን ያመጣብን ይመስለናል። አንዳንዱ ሰዎች ያመጡብን ይመስለናል። ግን አንድ ነገር እንወቅ፣ እግዚአብሔር የሚያመጣውን ነገር በጸጋ መቀበል፣ ጸልየን ጸልየን የማይሄድ ከሆነ ጌታ ሆይ እስማማለሁ ማለት ጥሩ ነው። እግዚአብሔር እኔ ለእናንተ ማስባትን ሀሳብ አውቃለሁ፣ ፍጻሜ ያለው የሰላም እንጂ የክፉ አይደለም ነው የሚለው። ስለዚህ እግዚአብሔር ስለኛ መጨረሻችን ስለሚያውቅ አንዳንድ ጊዜ በውሃ ውስጥ ያሳልፋል፣ አያሰምጥም። የእስራኤል ሕዝቦች በ Jordan River አልፈዋል፣ በኤርትራ ባህር አልፈዋል፣ ግን አልሰመጡ። በእሳት ውስጥ ያሳልፋል እግዚአብሔር፣ የእሳቱን ኃይል ያጠፋል። እንደ ሲድራቅ ሚሳቅ አብደናጎን ግን እሳት አትገቡም። አይ ፈተና አንዳንዴ እሳት ነው፣ ሰልፉ እሳት ነው። ግን እግዚአብሔር ከአቅማችን በላይ አንፈተንም፣ ብንፈተንም መውጫውን ያዘጋጃል ነው የሚለው የእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 10 ላይ። ስለዚህ ወገኖች የምልላችሁ ነው፣ በመጀመሪያው ዘመን አንዳንዴ የሚያሳልፈን የ humble መንገድ በጸጋ መቀበል እንጂ በጌታ በኢየሱስ ስም ጸሎት መያዝ፣ ነቢይ ማሳደድ አያስፈልግም። አሁንም ተስማማ፣ ሰላምም ይኑርህ ነው የሚለው የእግዚአብሔር ቃል። ከእግዚአብሔር ጋር መስማማት ነው፣ አለበለዚያም መጋጋጥ ነው። ከእግዚአብሔር ጋር ደግሞ የሚጣሉ ይደቃሉ ነው የሚለው። ስለዚህ ጌታ ሆይ ጸጋን አብዛልኝ። ጳውሎስ ሲያውቅ ጸሎቱ መልስ ሲሰጠው እንዲያውም በድካሜ እመካለሁ አለ። ኃይሌ በድካሜ ይፈጸማል፣ ጸጋዬ ይበቃል ባለው ጊዜ እስማማለሁ አለ። አንዳንድ ጸሎቶች የማይመለሱ ከሆነ እግዚአብሔር ጋር መስማማት ነው። በመጀመሪያው ዘመን humble ያደረጋቸው ሰዎች እንግዲህ እናያለን። እስቲ በመጀመሪያ ዘመን ያዋረዳቸው ማን ናቸው? የንፍታሌምና የዛብሎን ምድርን አቃለለ። ንፍታሌምና ዛብሎን በአራት መልኩ ነው የምናያቸው እንዴት እንደተቃለሉ። አንደኛ በአገር ደረጃ አገርን እግዚአብሔር humble ያደርጋል። ሁለተኛ በነገድ ደረጃ፣ ሶስተኛ በከተማ ደረጃ፣ አራተኛ በግለሰብ ደረጃ። እግዚአብሔር የሚያዋርደው ወይም humble የሚያደርጋቸው አገሮች አሉ። እንደገና ደግሞ ነገዶች አሉ። ሌላው ደግሞ ከተማዎች አሉ። ሎስ አንጀለስን አሁን humble እያደረጋት፣ አትታበዩ፣ በኩራትም አትናገሩ። ሌላው ግለሰብን humble ያደርጋል። እስቲ እንያቸው። ከአገር ልጀምርላችሁ። የዛብሎን የንፍታሌም አገር የተባለው እስራኤል የውላችሁ በሶስት ነው የምትከፈለው። አንደኛው ሰሜናዊ፣ ሁለተኛ ደቡባዊ፣ ሶስተኛ መካከለኛ ተብላ ነው የምትጠራው። የሰሜናዊው ገሊላ ይባላል። መካከለኛው ደግሞ ሰማሪያ ይባላል። እታች ታች ያለው ደግሞ ደቡባዊው ደግሞ ይሁዳ ይባላል። እና እስራኤል በሶስት የተከፈለች ሀገር ነች። እና ያቃለለው የሰሜናዊውን ነው። የሰሜናዊውን የገሊላን ምድር ነው። እግዚአብሔር እንግዲህ በአገር ደረጃ ገሊላን አቃሏት ነበረ። በብሉይ ኪዳን ጊዜ ገሊላ ኬኔሬት ባህር ተብሎ ነበር የሚጠራው። በዘሁልቅ 34:11 እና በኢያሱ 12:3 ላይ ኬኔሬት ባህር ተብላ ነው የገሊላ ባህር የምትታወቀው። በአዲስ ኪዳን ግን ጌንሳሬጥ ትባላለች ሉቃስ 5:1 ላይ። ሌላው ጥብራዲዮስ ባህር ትባላለች ዮሐንስ 6:1 ላይ። ስለዚህ ይችን ምድር ሐይቅ ወይም ደግሞ የገሊላ ባህር ያለባትን ኬኔሬት የተባለችውን፣ ጌንሳሬጥ የተባለችውን፣ ጥብራዲዮስ የተባለችውን፣ ገሊላ የተባለችው እሷም ምድር ነው ያቃለላት። በነገድ ደረጃ እንምጣ። እዚህ ምድር ላይ ኢያሱ ሲያከፋፍላቸው ምድር እዚህ ከ12ቱ ነገድ የሰፈሩት እዚህ ቦታ ማናቸው? ዛብሎንና ንፍታሌም ነው። ያዕቆብ 12 ልጆች ነው የወለደው። ከ12ቱ ልጆች እዚህ ምድር ላይ የሰፈሩት ሁለቱ ናቸው። የዛብሎን ነገድ ነው አንደኛው። በነገድ ደረጃ ስንመጣ ስሙ ትርጉም መኖሪያ ማለት ነው እና ሊያ ለያዕቆብ የወለደችለት 10ኛው ልጁ ነው። በዘፍጥረት 30 ከ19 እስከ 20 ማየት ትችላላችሁ። ዛብሎን የሰፈረው በዚህ ቦታ ነው። ሌላው ንፍታሌም ነው። ንፍታሌም የስሙ ትርጉም የሚታገል ማለት ነው። የራሄል ባሪያ ባላ ለያዕቆብ የወለደች ስድስተኛ ልጇ ነው እና ዘፍጥረት 30 ከ7 እስከ 8። በነገድ ደረጃ እንግዲህ ንፍታሌምና ዛብሎን ነው። በአገር ደረጃ ገሊላ ነች። በከተማ ልምጣላችሁ። ገሊላ ወደ 9 የሚሆኑ ከተማዎች አሏት። እነዚህ ሁሉ ከተማዎች ተቃለዋል። አንደኛ ናዝሬት። ናዝሬት ኢየሱስ ክርስቶስ ያደገበት ከተማ ተቃላለች። ሉቃስ 1:26 ላይ እንዲህ ይላል፣ በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ፣ አያችሁ፣ ገብርኤል የመጣው ማርያም ጋር ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። ገብርኤል የመጣው ገሊላ ውስጥ ነው። እቺ ናዝሬት የተቃለለች ምድር ነች። የናዝሬቱ ኢየሱስ በዚች በተቃለለች ምድር ነው ያደገው። እርግጥ የተወለደው በቤትልሔም ነው። የሞተው እዛው በኢየሩሳሌም ነው። ነገር ግን ኢየሱስ ያደገው ያገለገለው በናዝሬት። ሁለተኛው ቅፍርናሆም። ቅፍርናሆም ኢየሱስ የኖረባት ሀገር ነች። ከቤተሰቦቹ ከወጣ በኋላ አገልግሎት እያገለገለ ይኖርባት የነበረችው በማቴዎስ 4:12 ላይ ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። ናዝሬትንም ትቶ በዛብሎን ንፍታሌም አገር ባህር አጠገብ ወዳለችው ወደ ቅፍርናሆም መጥቶ ኖረ ይላል። ኢየሱስ የት ኖረ? በቅፍርናሆም። ደስ አይልም? ኖረ። እስቲ ኖረ በሉ። ተራ ሰው አይደለም እዛ የኖረው፣ ሰማይ ምድርን የፈጠረው መጥቶ ቅፍርናሆም ኖረ። ሌላው ቃና ነች የተቃለለችው፣ የመጀመሪያ ታምር የተሰራባት በሰርግ ቤት ገሊላ ቃና የነ ናትናኤል አገር ነች። ናትናኤል ዮሐንስ 4:2 ላይ ብትመለከቱ ከናዝሬት 7 ኪሎ ሜትር ነው የምትርቀው። ቃና ዘገሊላ ሲባል ሰምታችኋል። አራተኛው ጥብራዲዮስ ነው። ጥብራዲዮስ የተባለው ደግሞ ኢየሱስ ክርስቶስ የተገለጠላቸው አሳ የሚያጠምዱበት ቦታ፣ ደቀ መዛሙርቱ ከትንሣኤ በኋላ ሶስተኛ የተገለጠላቸው ዮሐንስ 21 ላይ። ሌላው ናይን የምትባል ቦታ፣ እቺ ደግሞ አንዲት መበለት አንድ ልጅ ነው ያላት፣ ልጇም ሞተባት። ልትቀብር ስትሄድ ኢየሱስ ከሞት አስነሳላት። ሉቃስ 7 ከ11 እስከ 16 ተመልከቱ። ሌላው የተቃለለች ከተማ ቤተሳይዳ። ቤተሳይዳ ማለት የአሳ አጥማጆች ቤት ማለት ነው። ይሄ የነ ጴጥሮስ፣ የነ እንድሪያስ፣ የነ ፊልጶስ አሳ ሲያጠምዱ የተጠሩበት ቦታ ነው። ስለዚህ የአሳ አጥማጆች ቤት ተቃላ ነበር። ሌላው ታቦር ነው። ታቦር ጌታ ኢየሱስ ክብሩን የገለጠበት ተራራ፣ ሶስቱን ደቀ መዛሙርት ይዞ በማቴዎስ 17 ከ1 እስከ 8 ተመልከቱ፣ ተቃሎ ነበር። የሚገርማችሁ ኢየሱስ ግን ክብሩን የገለጠበት ተራራ ነው ያ ቦታ። ጌታ by the way humble በሆነ፣ በተዋረደ፣ ዝቅ ባለ ቦታና ሰው ውስጥ ነው የሚገለጠው፣ ክብሩንም የሚገልጠው። ሌላው ኮራዚዮ፣ ኮራዚዮ ነች። ኮራዚዮ ማቴዎስ 11:21 ላይ ተመልከቱ። ከቅፍርናሆም 3 ኪሎ ሜትር ርቃ ያለች ነች። ይህችም ከተማ የተቃለለች ነች። በናዝሬት ውስጥ ወደ 9 የሚሆኑ ከተማዎች አሉ። በሙሉ ነው የተቃለሉት። ሌላው ጋት ሄፌር፣ ይሄ ማለት በሁለተኛ ነገሥት 14:25 ላይ ማየት ትችላላችሁ። የቀድሞዋ ጋት ሄፌር የምትባለዋ ገሊላ ነበረች። እነዚህ ሁሉ እንግዲህ ከተማዎች ተቃለዋል፣ ነገዶች ተቃለዋል፣ አገር ተቃለዋል። አሁን ወደ ግለሰብ ልምጣላችሁ። ማን ነው የተቃለለው? የመጀመሪያ የጌታችን የኢየሱስ ክርስቶስ እናት ነች የተቃለለች። ሉቃስ 1:48 ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን፣ እስቲ ጨርሱልኝ፣ ውርደት ተመልክቷል። ውርደት ማለት ምን ማለት ነው? Humble ሆና ነበር፣ ዝቅ ብላ ነበር፣ ተዋርዳ ነበር። ለትሑታን ነው እኮ ጸጋ የሚያበዛው። ጸጋ የሞላብሽ ሲል እኮ ገብርኤል በውርደት መንገድ ሄዳ እኮ ነው ማርያም። ዛሬ ሌሎች እምነቶች እንደሚሉን እኮ አይደለም። ማርያም እንደኛ ሰው ነች። ነገር ግን ጌታ የመረጣት እንደገናም ድንግል በድንግልና የወለደች ነች። ቢሆንም ግን humble በመጀመሪያ ዘመኗ humble ሆና ነው የሄደችው። እንደገና ተዋርዳለች። እንደገናም ደግሞ ጌታ መጥቶ ያከበራት ሴት ነች። በማኅፀኗ ኢየሱስን ከመሸከም የሚበልጥ እንግዲህ ምን ክብር አለ? ትልቅ ክብር ነው። እርግጥ ነው በእሷ ማኅፀንም በልቧም ነው ያደረው ኢየሱስ ክርስቶስ፣ ዛሬ በእኛም ልብ እንዳደረው። ስለዚህ ማርያምን humble አድርጓታል ጌታ። ዝም ብሎ ጸጋ መሞላት የለም፣ ለትሑታን ነው እግዚአብሔር ጸጋ የሚሰጠው። ሌላው የቃናው ናትናኤልም ተቃሏል። ናትናኤልን፣ ሌላው የቤተ ሳይዳው ጴጥሮስ ተቃሏል። እንድሪያስ፣ ፊልጶስ፣ 11ዱም ደቀ መዛሙርቶች ተዋርደው ነበር። በግለሰብ ደረጃ ብትመጡ እግዚአብሔር እንዴት ነው በመጀመሪያ ዘመን የዛብሎንንና የንፍታሌምን ምድር ያዋረዳቸው? እንዴት ዝቅ አደረጋቸው? እንዴት humble አደረጋቸው? መጀመሪያ በአህዛብ ነው፣ ባልዳኑ ሰዎች ነው ያቃለላቸው፣ ያዋረዳቸው። አንዳንድ ጊዜ እግዚአብሔር humble ሊያደርገን ከፈለገ ባልዳኑ ሰዎች ይመጣል። አብረውን በሚሰሩ፣ በጎረቤቶቻችን አብረውን በሚኖሩ፣ ጌታን በማያውቁ ሰዎች መጥቶ humble ያደርጋል። አንደኛ ነገሥት 15:19 ላይ በእስራኤል ንጉሥ በፋቁሔ ዘመን የአሦር ንጉሥ መጥቶ ገለዓድንና ገሊላንም ንፍታሌንም አገር ሁሉ ወሰደ፣ ወደ አሦርም አፈለሳቸው ይላል። የአሦር ንጉሥ ነው የመጣው። ምክንያቱም ሰሜናዊው ኃጢአት በሰራ ጊዜ በአሦር ነው የተመታው፣ ደቡባዊው ደግሞ በባቢሎን ነው የተመታው። ስለዚህ አሦር መጥቶ በደንብ አድርጎ ቀጠቀጣቸው። ኢሳይያስ 9:4 ላይ ምን ይላል? በሚዲያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውንም በትር የአስጨናቂውንም ዘንግ ሰብረሃል ሲል በሚዲያም ሚዲያማውያኖች እስራኤሎችን ይጨቁኗቸው ነበረ በነ ጌዲዮን ዘመን እና ይሄም አሦር መጥቶ ሸክም አብዝቶባቸው ነበር፣ በጫንቃ ላይ አስጨንቋቸው ነበረ እና በሱ ነው humble ያደረጋቸው። በእርግጥ ጣዖት እያመለኩ አስቸግረውት ነበር እና እግዚአብሔር ግን humble አደረጋቸው ባልዳኑ ሰዎች። አንዳንዴ እንግዲህ ባልዳኑ ሰዎች እግዚአብሔር humble ያደርጋል ማለት ነው። ሌላው በገዛ ወንድሞቻቸውም humble፣ በጌታ የሆነ ወንድም humble ያደርጋል ወይ? አንዳንዴ በዛም እግዚአብሔር ይጠቀማል። እንዴት ነው እስቲ በገዛ ወንድሞቻቸው humble ያደረጋቸው? በመጀመሪያ ስንመለከት በስማቸው። አንዳንዴ ሰዎች ሊያዋርዷችሁ ሊያቃልሏችሁ ሲፈልጉ የሆነ ተቀጽያ ስም ይሰጧቸዋል አይደለ እንዴ? የገዛ ወንድሞቻቸው ምን አሉ? የአሕዛብ ገሊላ ብለው ነው የሚጠሯቸው። እስቲ አስቡ፣ ምን አለ ገሊላ ቢሏቸው፣ የአሕዛብ ገሊላ አስቡት። የአሦር መንግስት ወስዶ ደባልቋቸዋል እና ወደ ሀገራቸው ሲመለሱ የአሕዛብ ገሊላ ለምን እንደተባሉ ታውቃላችሁ? እናንተ ከአሕዛብ ጋር ተጋብታችኋል፣ ተዋልዳችኋል፣ ስለዚህ የአሕዛብ ገሊላዎች ናችሁ ብለው ስም አወጡላቸው። ሲጠሯቸው ገሊላ አይሏቸው፣ የአሕዛብ ገሊላ። የደቡቦቹ እኮ ባቢሎን ሄደው እኮ እነሱም ራሳቸው እኮ ሲድራቅ ሚሳቅ አብድናጎን እነ ዳንኤል ናቸው እኮ ያልሰገዱት፣ እነ አስቴር ናቸው፣ እነ መርዶክዮስ፣ ሌሎች እኮ ሰግደዋል ለጣዖት። ግን ሲመለሱ as if ራሳቸውን ጻድቅ አድርገው ነው የታዩት። እነሱም መጥተው ሲጠሯቸው የአሕዛብ፣ ሁሉም ከምርኮ ተመልሰው እነሱን ሲጠሯቸው የአሕዛብ ገሊላ እያሉ፣ አያችሁ፣ የአሕዛብ ገሊላ እያሉ ያዋርዷቸው። ሁለተኛ በሃይማኖታቸው የገዛ ወንድሞቻቸው ሲያቃልሏቸው ተመልከቱ። ዮሐንስ ወንጌል ምዕራፍ 5:52 ላይ እነርሱም መለሱና አንተ ደግሞ ከገሊላ ነህ፣ ነቢይ ከገሊላ እንዳይነሳ መርምርና እይ አሉት። እነዚህን ሰዎች ተዋቸው ሲባል እንዴ አንተ ከገሊላ ነህ እንዴ አሉት። ምን አሉ? ነቢይ ከነሱ አይነሳም አሉ። አላወቁም እንጂ እኮ ዮናስ የተነሳው እኮ ጋት ሄፌር ማለት እኮ ገሊላ ነው። ዮናስ እኮ የገሊላ ሰው ነበር። ነቢይ እኮ የተነሳው ድሮ ከገሊላ ነው። አይነሳም። እነዚህ ሃይማኖተኞች ተዋቸው፣ ከደቡብ ብቻ ነው ይላሉ። በሃይማኖታቸው ያቃልሏቸዋል፣ በስማቸው ያቃልሏቸዋል። አንዳንዴ አይሉ ደግሞ እሱ ብሎ ጸላይ፣ እሷ ብሎ ደግሞ መንፈሳዊ የሚያቃልሉ እኮ አሉ። ደግሞ አንቺ ብሎ አንቺም ደግሞ ጌታ ጌታ ትያለሽ ይላሉ። አሁንማ ቲክቶክ እኮ መበሻሸቂያ መሰዳደቢያ ሆኗል እኮ። ሌላ እሺ፣ ሰው ሲያቃልላቸው ራሳቸውን በራሳቸው ያቃልላሉ። አቃለው ነበር ራሳቸውን በራሳቸው። ዮሐንስ ወንጌል 1:46 ላይ ፊልጶስም ናትናኤል አግኝቶ ሙሴ በሕግ ነቢያት ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስ አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን? ፊልጶስም መጥተህ እይ አለው። ደግሞ ከናዝሬት ናትናኤል ብያችኋለሁ፣ የቃና ዘገሊላ ሰው ነው። የ7 ኪሎ ሜትር ነው ከናዝሬት ያለው። ደግሞ ከናዝሬት ምን መልካም ነገር ይወጣል? ራሱን ያቃልላል። ገሊላ ውስጥ ነው ያለው። እርግጥ ነው ገሊላ ውስጥ ይኑር እንጂ እሱ ቃና ነው፣ የቃና ሰው ነው። ጎረቤታማቾች አንድ ከተማ ናቸው፣ ግን ገሊላ ውስጥ እና ከናዝሬት መልካም ነገር እኔ ማልጠቅም እኔ ማልረባ የሚል ጴንጤ የለም። አንዳንዴ ራሳችንንም እናቃልላለን፣ ሰዎች ያቃልሉናል። ኧረ እኔ የምጠቅም ነኝ። ያችን ውርንጭላ ፍቱልኝ እፈልጋታለሁ ያለ ጌታ ከአህያ አልሻልም እንዴ? እኔ እሻላለሁ በሉ እስቲ።
አሜን። ናትናኤል ራሱንም ያቃልል ነበር። ኢየሱስ አህያ ያስፈልገኛል፣ ለጌታ ታስፈልገዋለች በሉ ብሎ አስፈትቶ እያመጣ እኔ የማልጠቅም ባሪያ የማረባ እያልን አንዳንዴ እንላለን። አያችሁ፣ ናትናኤል ራሱን ያቃልል ነበር። እነዚህ የገሊላ ሕዝቦች ታዲያ humble አድርጎ ጌታ ሲያሳልፋቸው ምንድን ነበር የሚሰማቸው? ምን አይነት ስሜት ነበር የሚሰማቸው? በምን አይነት ሁኔታስ ነበር የሚያልፉ? እሱም ብዬ መጠቅለያው ጋር እመጣለሁ። እሱን የምታገኙት እዛው ኢሳይያስ 9 ከ1 እስከ 5 ላይ ነው። አንደኛው ቁጥር ላይ ምን ይላል? ነገር ግን ተጨንቃ ለነበረች ጨለማ አይሆንም ይላል። እነዚህ ሰዎች በጭንቀት ነበር የሚያልፉት ማለት። አንዳንዴ ስትዋረዱ፣ ስትቃለሉ፣ humble በሆነ መንገድ እግዚአብሔር ሲያሳልፋችሁ አንዳንዴ ጭንቀት አለ፣ stress አለ፣ መበሳጨትም አለ። ነገሮች ያስጨንቃሉ። ግን ጌታ ኢየሱስ ጥሩነቱ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ ብሏል። ጭንቀታችንን በጌታ ፊት የሚያስጨንቃችሁ በእሱ ላይ ጣሉ፣ እሱ ስለ እናንተ ያስባል ነው የሚለው አደለ? ስለዚህ መጣል ብቻ። ሌላው በጨለማ ነበሩ የሚሄዱ። ይሄ ጨለማ የሚባለው ይሄ dark ፀሐይ ስትወጣ እሱ አይደለም፣ በህይወት ላይ ያለ እንደዛ አይነት dark የሆነ ጨለማ ነበር እነዚህ ሰዎች የሚሄዱት። ነገር ሁሉ ጭልምልም ያለባቸው ሰዓት ነበር። ሌላው በሞት ጥላ፣ በሞት ጥላ ከነገ ዛሬ ሞታለሁ፣ ልክ እንደ ዳዊት። ዳዊት በእኔና በሞት መካከል ስንት እርምጃ ቀረ ይላል? አንድ እርምጃ። በሞት ጥላ እኮ መሄድ ማለት እንደዛ ነው። ከዛሬ ነገ ሞታለሁ። በሽታ የሚያስፈራው፣ መከራ የሚያስፈራው፣ ስደት፣ በብዙ ነገሮች ውስጥ ያልፉ ነበረ። ሌላው ሐዘን፣ በሐዘን ያልፉ ነበር። በሐዘን ማለፋቸው ቁጥር 3 ላይ ምን ይላል? ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው ሰዎች ምርኮን ሲካፈሉ ደስ እንደሚላቸው በፊት ደስ ይላቸዋል ሲል እኮ እነዚህ ሰዎች በሐዘን ያለፉ ስለነበሩ ነው እኮ በደስታ የጎበኛቸው እግዚአብሔር። ወገኖች፣ ደስ የሚያሰኘን እግዚአብሔር ባዘንበት መጠን በዛው እንጽናናለን ነው ያለው ጳውሎስ። ሌላው ቀንበር፣ ቀንበር ነበረባቸው። ቁጥር 4 ላይ በሚዲያም ጊዜ እንደሆነ ሸክሙን ቀንበር የጫንቃውንም በትር የአስጨናቂውንም ዘንግ ሰብረሃል። በጣም የአሦር ቀንበር፣ የባቢሎን ቀንበር ከባድ ነበር ወገኖቼ። ማን ነው እዛ ውስጥ የነበረው? የእግዚአብሔር ሕዝብ ታውቃላችሁ። በሀገራችን ላይ በከተማዎች በጎሳዎች የሚመጡ ብዙ እኮ ቀንበሮች አሉ አደለ? ከምድራችን ላይ የኮሚኒስት ቀንበር ተነስቶ ነው አደለ ዛሬ ቤተክርስቲያን ቀና ያለች። አባቶቻችን እኮ ተገርፈው ተደብቀው እያመለኩ ነው ያሳለፉ። እኛ ግን ዛሬ እንዘላለን፣ በቤት ውስጥ በየቦታው እንዘላለን። ይሄ ዝላይ ዝም ብሎ የመጣ መሰላችሁ እንዴ? ሌሎች በደከሙበት ድካም ገባችሁ ነው እኮ የሚለው የእግዚአብሔር ቃል። ሌሎች አለቀሱ፣ ሌሎች ተገረፉ፣ ሌሎች እስከ መስዋዕት ደረሱ። እነሱ ተወራርደው በሕይወታቸው ያቆሟት ቤተ ክርስቲያን ዛሬ ልጆቻቸው ይጨፍሩበታል በእግዚአብሔር ቤት። ቀንበሩ ግን ለእነሱ ከብዶባቸው ነው። ሌላው ሰልፍ ነበረባቸው። ቁጥር 5 ላይ የሚረግጡ የሰልፈኞች ጫማ ሁሉ በደም የተለወሱ ልብስንም ለቃጠሎ ይሆናል፣ እንደ እሳት የማቃጠያም ሆኖ ይቃጠላል ይላል። ሰልፈኞች ሁሌ ሰልፍ ነበረባቸው። አሦር ሁሌ ጦርነት እየከፈተ ያስጨንቃቸው ነበር። ሰልፍ ነበረባቸው። አንዳንዴ ህይወት ሰልፍ ነው ወገኖች። ኢዮብ እኮ ይላል ህይወት ሰልፍ ነው። ማጠቃለያው ጋር መጣ። ታዲያ በኋለኛው ዘመን እንዴት አከበራቸው? መከራቸውን አየን። በግለሰብ ደረጃ፣ በከተማ ደረጃ፣ በጎሳ ደረጃ በብዙ መልኩ ተዋረዱ፣ humble አደረጋቸው። በኋለኛው ዘመን እንዴት አከበራቸው የሚለውን አዎ ጥቂት point አሳያችሁና ጨርሳል። መጀመሪያ እስቲ ከማርያም እንጀምር። እችን ከተማ ለማክበር ገሊላ ሁለት እጮኛማቾች ነው ጌታ ያስፈልገው ለመጎብኘት። ሉቃስ 1:26 ላይ በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነ፣ ይኸውላችሁ ማርያምም ዮሴፍም የዳዊት ዘር ናቸው። መኖር የሚገባቸው ይሁዳ ነው። ደግሞም ኢየሱስ የተወለደው በይሁዳ ቤትልሔም ነው። የሞተውም እዛ ነው። ግን እችን ከተማ ሊያከብራት እነዚህን የይሁዳ ቤተሰቦች ሁለት እጮኛማቾች አምጥቶ ገሊላ እንዲኖሩ አደረጋቸው። እግዚአብሔር ሊያስብ ከፈለገ፣ ሊጎበኝ ከፈለገ ብዙ ትልቅ ነገር አያስፈልገው፣ ጋጋታም አያስፈልገው። ሁለት እጮኛማቾች ማርያምና ዮሴፍ። እነሱ እኮ መኖሪያቸውም ዘራቸውም እኮ ያለው የይሁዳ ዘር እዛ ደቡብ ውስጥ ነው። አምጥቶ እዚህ ገሊላ አኖራቸው። ኢየሱስ ለመወለድ እንኳን የሄዱት ገሊላ ሳይሆን ቤትልሔም። ኢየሱስ ክርስቶስ የተሰቀለውም እዛ ነው። ነገር ግን ኢየሱስ ክርስቶስ እዚህ እንዲያድግ፣ እንዲኖር፣ ለዚህ ሕዝብ ብርሃን እንዲወጣለት፣ የዓለም ብርሃን የሆነው ኢየሱስ እንዲመጣና እዚች ምድር ላይ እንዲያበራ ተጨንቀው ላሉ ሊያከብራቸው ሁለት እጮኛማቾች እዛ ከተማ አስቀመጠ። ታምናላችሁ? በእናንተ በእኔ እግዚአብሔር ከተማን እንደሚለውጥ ታውቃላችሁ? ሁለት እጮኛማቾች እዛ ሄደው፣ ይሁዳ እኮ ቢኖሩ ለይሁዳ ነበር ብርሃኑ ቀድሞም ይወጣል። እስቲ አስቡት፣ የዓለም ብርሃን ነኝ ያለው ኢየሱስ ከሰማይ የሆነ ብርሃን ሲወርድ እስቲ ተመልከቱ። ወርዶ ምድር ላይ ግን የት ከተማ? እዚች የተናቀች የዛብሎን የንፍታሌም የገሊላ ከተማ ላይ የዓለም ብርሃን የሆነው ያረፈው እዛ ነው። በሁለቱ እጮኛማቾች እችን ምድር አሰባ። ሌላው ቅድም እንዳነበብኩላችሁ ማቴዎስ 4:12 ላይ ኢየሱስ ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። ናዝሬትንም ትቶ ይላል በዛብሎን በንፍታሌም አገር በባህር አጠገብ ወዳለው ወደ ቅፍርናሆም መጥቶ ኖረ። ያው ናዝሬትም ያደገበት ነው፣ ቅፍርናሆም የኖረበት ነው፣ ገሊላም ያገለገለበት ነው። ጠቅላላ ኢየሱስ በቅፍርናሆም ነው። እኔ ምን ቢያደርግላችሁ ክብር እንደሚሰማቸው አላውቅም። እኔ በትዳሬ ውስጥ ኢየሱስ ከኖረ በቃ ከብሬያለሁ። በእኔ ውስጥ ከኖረ ኢየሱስ በቃ። ኢየሱስ ለዚች ከተማ መጥቶ መኖር ትልቅ ክብር። ስንቶች የግሪክ ሰዎች ሊያዩት እኮ ነው የመጡት። እንኳን ከተማቸውን ሊኖር ሊያዩት ነው የመጡት። ኢየሱስ አሳየን እስቲ ኢየሱስን እያሉ እነ ፊልጶስን ታውቃላችሁ። ኢየሱስ በቤት ከመኖር፣ በትዳር ከመኖር፣ በህይወት ከመኖር የበለጠ ምን ክብር ትፈልጋለህ? ተመልከቱ። ዛሬ ትላንትና ዜናን ስሙ። በጣም ታዋቂ የተባሉ፣ በጣም ዝነኞች የተባሉ፣ በጣም ሀብታሞች የተባሉ ኢየሱስ የማይኖርባቸው፣ ግን አንተና እኔ ምስኪን ሆነን ኢየሱስ ከኖረ ከዚህ የበለጠ ክብር ትፈልጋላችሁ? ክብር ከምስራቅ ወይም ከምዕራብ አይደለም፣ ከሚያከብር ከእግዚአብሔር ዘንድ ነው። ኢየሱስ ክርስቶስ ካደረብን ራሱ ትልቅ ክብር ነው። በቅፍርናሆም ኖረ። ይችን ከተማ ለማክበር ኢየሱስ የግድ መኖር ነበረ። ኢየሱስ ክርስቶስ ይችን ከተማ ቀንበሯን ሊሰብር፣ ጨለማዋን ሊገፍላት የግድ በቤትልሔም ይሁዳ የተወለደው ኢየሱስ በናዝሬት ማደግ ነበረበት። ሌላው ኢየሱስ ክርስቶስ በሉቃስ 10:20 ላይ የአሦር መንግስት ቀንበር ከተሰበረላቸው በኋላ ደግሞ ማን መጣና ይገዛቸው ጀመር መሰላችሁ? የሮማ ቀንበር ደግሞ መጣባቸው። ሮማውያኖች እየገዟቸው ነው ኢየሱስ የመጣው። ኢየሱስ ግን መጥቶ ምንድን ነው ያደረገው? የኃጢአት ቀንበራቸውን፣ የበሽታ ቀንበራቸውን፣ የአጋንንት ቀንበራቸውን ነው ሰብሮ የጣለላቸው። በፖለቲከኞች እኮ ማለት ተጨቁኖ መኖርና በአጋንንት ተጨቁኖ መኖር እኮ ልዩነት አለው አደለ እንዴ? ጳውሎስ እኮ እስር ቤት ውስጥ ሆኖ በጌታ ደስ ይበላችሁ ይላል። ውስጡ እኮ ተፈቷል። ውጭውን ነው ያሰሩት እንጂ እኮ ሰንሰለት ያደረጉበት ወይም ደግሞ በ chain ውስጥ ያስቀመጡት ውስጡ እኮ ተፈቷል። ውስጣችሁ ታስሮ ውጫችሁ የተፈታ ከምትመስሉ ውስጣችሁ ተፈቶ ውጫችሁ የታሰረ ቢሆን ይሻላል። ኢየሱስ ክርስቶስ ከሮማውያን ቀንበር አይደለም ነፃ ያወጣቸው። አሁን መጥቶ የውስጥ እስራት ብዙ አጋንንቶች 18 ዓመት ሴጣን ያጎበጣትን መጥቶ የአብርሃም ዘር ነች እኮ ብሎ ነው እኮ ያጎበጣትን ሴጣን ቀና ያደረጋት። ብዙዎችን ከአጋንንት እኮ የፈታው ኢየሱስ ክርስቶስ ከአሦር ቀንበር ይልቅ፣ ከሮማውያን ቀንበር ይልቅ የአጋንንት ቀንበር የገሊላን ሕዝብ በጨለማ ሕይወት ውስጥ ያኖረው ነበር። የሴጣን ቀንበር ይከብዳል። የፖለቲከኞች እግዚአብሔር ዘመናት ያመጣል፣ ነገስታትን ያስነሳል፣ ነገስታትን ያፈልሳል። የሴጣን ቀንበር ግን ኢየሱስ ካልመታው በቀር ለዘመናት እስከ ሲኦል ድረስ ነው አብሮ የሚሄድ። ስለዚህ ኢየሱስ ይህን ቀንበር ነው የሰበረላቸው። ሌላው እንዴት ነው ያከበራቸው? ኢየሱስ ታላቁን ተልእኮ ሲልካቸው ሐዋርያ ሥራ ምዕራፍ 1:8 ላይ እንዲህ ይላል፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማሪያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ አለ። እዚህ ላይ አስተውላችኋል? ኢየሱስ የት ነው ሂዱ ያላቸው? በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ዓለም ዳርቻ። ለምን ገሊላ ሂዱ አላላቸው? Original ኡ ኢየሱስ ነው ያገለገላቸው። እኔና እናንተ እኮ በሰባኪ ነው የመጣን። እነዚህ እኮ ራሱ ኢየሱስ ነው እየዞረ ወንጌል የሰበካቸው። ከዚህ የበለጠ ክብር አለ እንዴ? ዛሬ እኛ እኮ ሐሰተኛው ነቢይ፣ እውነተኛው ነቢይ፣ ሐሰተኛ ሰባኪ እያልን እኮ እዥ እያለብን ነው የምንሰማው። እነዚህ እኮ ጥርት ያለ original ኡ ከእግዚአብሔር አብ ዘንድ የተላከውን የእምነታችን ራስ ሐዋርያ የሆነውን ኢየሱስን እኮ አዳምጠው የዳኑ ነው። ከዚህ የበለጠ ክብር አለ እንዴ? በመጨረሻ በልጁ በኢየሱስ ተናገረን አደለ እንዴ የሚለው? ስለዚህ ኢየሱስ የሰበካቸው፣ ኢየሱስ የተናገራቸው፣ ኢየሱስ ያስተማራቸው ሰዎች ናቸው። ሌላው እንዴት ነው ያከበራቸው ኢየሱስ? 11ዱም ሐዋርያቶች ከየት ነው የመጡት? ከገሊላ። አይገርማችሁም? 11 ሐዋርያ ከአስቆሮቱ ይሁዳ በቀር፣ እሱ የይሁዳ ሰው ነው። እዛው ካደው። እሱም የሚገርማችሁ እነዚህ እኮ ደግሞ ያልተማሩ እኮ ናቸው፣ አሳ አጥማጆች። ምን ይላሉ ፈሪሳውያን ራሳቸው? ጴጥሮስና ዮሐንስ በግልጥ እንደተናገሩ ባዩ ጊዜ መጽሐፍትን የማያውቁ እና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ ይላል። ማን? እነዚህ ፈሪሳውያን። እነዚህ አሳ አጥማጆች እኮ መጽሐፍትን አያውቁም፣ አልተማሩም። ግን አስተምሯቸው አስደነቃቸው። ከኢየሱስ ጋር እንደነበሩ አወቁ ይላል። ጌታ ሊቅ ያደርጋል። እነዚህ ሰዎች ማንንም መሰላችሁ የሚያስተምሩት? የግሪክ ፈላስፎችን፣ የሃይማኖት መሪዎችን፣ ሊቅ ነን የሚሉትን መጥተው ከሐዋርያት እግር ስር ቁጭ ብለው ነው የሚማሩት። ጴጥሮስ እኮ ሃይማኖተኛ ሰው አልነበረም፣ አሳ አጥማጅ ነበር። ግን ከኢየሱስ ጋር 3 ዓመት ተኩል ቴዎሎጂ ተምረው ግን እነዚህን የግሪክ ፈላስፎች ቁጭ ብለው ከነሱ ነው የተማሩት። ኢየሱስ ሉቃስ 10:21 ላይ በፊት እንዲህ ሆኗል አለ። አያችሁ፣ ከጠቢባን ሁሉ ሰወረና በዚህን ሰዓት ኢየሱስ በመንፈስ ቅዱስ ሐሴት አደረገና የሰማይ የምድር ጌታ አባት ሆይ፣ ይህን ጥበብ ከጥበበኞች ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ። ሰማያዊውን ጥበብ ለእነዚህ አሳ አጥማጆች ሰጣቸው፣ በገሊላ ላሉ ሰዎች። እኔና እናንተ እኮ ወንጌል የደረሰን በእነሱ ነው። ታውቃላችሁ። ባልተማሩ unschooled በሆኑ አሳ አጥማጆች የነበሩ መረብ የሚሰፉና ኑሯቸው ይሄ ነው። በቃ ሌላ ትምህርት ቤትም አላሳለፉ። የሚገርማችሁ ኢየሱስ አስተምሮ የግሪክ ዶክተሮች ፈላስፎች መጥተው ከእግራቸው ስር ቁጭ ብለው ነው የተማሩ። የአይሁድ ፈሪሳውያን መጥተው እግራቸው ስር ነው ቁጭ ብለው የተማሩ። ሐዋርያ ስራ ላይ ስንማር እንዳውም አንዳንድ ፈሪሳውያን ወደ ጌታ የመጡ ግዝረት ያስፈልጋል እያሉ ሲሉ no, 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 no እያሉ እነሱ በወሰኑትና መንፈስ ቅዱስ በወሰነው ነው ወንጌል እኛ ጋር የደረሰ። ከዚህ የበለጠ ክብር አለ እንዴ? ከኢየሱስ እግር ስር ቁጭ ብለው የተማሩ ዓለምን የገለባበጡ እነዚህ መሀይም የተባሉ አከበራቸው ነው የሚባል። የመጨረሻው ሲጨቁናቸው የነበረ ከአሦር ጀርባ ሆኖ ከሮማውያን ጀርባ ሆኖ ሲያደቃቸው፣ ሲጨቁናቸው፣ ሲገዛቸው የነበረው መንፈስ ጌታ ኢየሱስ ምን አደረገ? ኃይል አስታጠቃቸው፣ ስልጣን ሰጣቸው። በሉ ሂዱና እናንተ ደግሞ በተራችሁ ግረፉት ብሎ ላካቸው። ማቴዎስ 10:1 ላይ 12ቱ ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌያንን ሕማምን ሁሉ እንዲፈውሱ ስልጣን ሰጣቸው። ከዚህ የበለጠ ስልጣን እንግዲህ ምን አይነት ክብር ነው የምንፈልግ? ሂድ ያስጨነቀህን እኮ አስጨንቀው ነው ያለው። ሴጣን ነበረ እኮ እንደዛ የሚያስጨንቃቸው፣ እንደዛ ጨለማ life ውስጥ ያኖራቸው የዛብሎን የንፍታሌምን ምድር። ነገር ግን ጌታ ኢየሱስ ቀንበራቸውን ከሰበረ በኋላ እነሱ ደግሞ ሄደው እንዲያስጨንቁ አደረገ። ሉቃስ 10:19 ላይ እነሆ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁ የለም። አያችሁ፣ ያስጨነቃቸውን ቀንበር ሰበረላቸው። እነሱ በተራ ደግሞ ያንን ክፉ ሴጣን ይረግጡት ጀመረ። በኋለኛው ዘመን አከበራቸው። አሜን። ስለዚህ ወገኖቼ የፊተኛው ዘመን የ humble period፣ ዝቅታ period እኛ ጸጋ የምንቀበልበት በጸጋ የምናድግበት ነው። በኋለኛው ላይ ግን ደግሞ ጌታ እንደ ሐና ቀንዳችንን ከፍ ከፍ ያደርገዋል። እንደ ዳዊት እግዚአብሔር ወደ ዙፋን ያመጣል። እንደ ኢየሱስ ያከብረናል ኢየሱስ ክርስቶስ። ስለዚህ ዛሬ በተለያየ ሁኔታ የምታልፉ ሰዎች የምስራች፣ ማናችንም ቢሆን ከአክሊል በፊት የእሾህ አክሊል እንዳለ ማወቅ አለብን። ከክብር በፊት ውርደት እንዳለልና by the way እኛ የከበርን ሰዎች ነን። ነገር ግን አንዳንዴ እግዚአብሔር ደግሞ የሚያሳልፈን መንገዶች አለና እነዛን rough ጎዳናዎች አታማሩ፣ አታጉረምርሙ፣ አትበሳጩ። እግዚአብሔር ሆይ ለበጎ ነው እንበል።